የዕለተ ሰንበት እሑድን በኢቢኤስ ዝግጅታችን እንደቀጠለ ነው። በፕሮግራሞቻችን የተዝናናችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ደግሞ ልንሻገር ነው። ስንሻገር እንተዋወቃለን ወይ?
አዎ፣ በሀና ዮሐንስ ይቀርባል። ጥያቄና መልስ ነው። ለመተዋወቅ ያግዛል።
ልክ ነው። በትክክል።
አሳታፊ ነው። በትክክል።
እንተዋወቃለን ነው ይቀጥላል። መልካም ቆይታ ይሁንላችሁ።
ፍቅር፣ ሰላም፣ አንድነት፣ መተባበራችን ይብዛልን። እንተዋወቃለን ወይ ጀመረ። ዛሬ እንግዶቼ እዚህ ያመጣቸው ፍቅር ነው። ስለ ፍቅር ልናወራ፣ ስለ ፍቅር ልጠይቅ፣ ሊመልሱ አሸናፊ ሊሸለም፣ አብራችሁን ቆዩ። ሀና ዮሐንስ እባላለሁ። ከአንተ ጀምር።
ነብዩ።
ነብዬ እንኳን ሰላም መጣ። አዋሽ ወርቅ እንኳን ሰላም መጣሽ። የሚገርም ስም ነው። አዋሽ ወርቅ አለ። ማን ልበል?
ያሬድ።
ያሬድ ሀና እባላለሁ።
እሺ፣ አዲስ።
አዲስ እንኳን ሰላም መጣችሁ።
እንኳን ሰላም።
እንዳልክ።
ማህሌት።
ማህሌት እንኳን ሰላም መጣችሁ። እንተዋወቃለን ጀመረ። ስለ ፍቅር ልናወራ አብራችሁን ቆዩ። በፍቅር ልንቆይ። ነብዬ እንዴት ነህ?
እግዚአብሔር ይመስገን።
አዋሽ አንቺንም ይመለከታል። አዋሽ ወርቅ ደስ የሚል ስም ነው። አዋሽ ወርቅ። ፍቅር እናንተ ቤት እንዴት ይገለጻል?
መተሳሰብ፣ ችግርን መነጋገር፣ በዛ እንገልጸዋለን።
ፍቅርን። አዋሽስ እንዴት ትገልጫለሽ ፍቅር?
እሺ፣ ፍቅርን የምገልጸው ያው እሱ እንዳለው በመተሳሰብ፣ ብዙ ችግሮችንም ሆነ ደስታዎችን አብሮ በማሳለፍ ፍቅራችንን በዛ መግለጽ እንችላለን።
ፍቅር በዛ ይገለጻል። ደስ ይላል። ያሬድስ ፍቅር እንዴት ትገልጹታላችሁ እናንተ ጋር?
በመነጋገር፣ ጥሩም ሆነ መጥፎ ነገርን በመነጋገር፣ በመተሳሰብ
በዛ ይገለጻል። አዲስስ?
Wow፣ ፍቅር እንዴት ይገለጻል?
ከባድ ነው አይደል?
በጣም ይከብዳል። መተሳሰብ፣ መደማመጥ፣ አብሮ መኖር።
መደማመጥ፣ ፍቅር እንደዛ ይገለጻል እናንተ ጋር። እንዳልክስ?
አዎ፣ እኛ ጋርም እንደዛው።
እንዴት ነው እንደዛ?
በመተሳሰብ፣ በመነጋገር፣ ከልጆቻችን ጋር
መነጋገር፣ መተሳሰብ ነው ፍቅር የሚገለጸው። ማህሌትስ?
በመተሳሰብ ፍቅር ይገለጻል። አንዱን አንዱን ከአንዱ መደማመጥ፣ በሱ ፍቅር
ጥሩ። የነገሮች ሁሉ መሰረት ፍቅር ነውና ፍቅራችንን ያብዛልን። ስለ ፍቅር እናወራለን። የመጀመሪያ ዙር ለመጀመር የዛሬ ተረኞች የተከበራችሁ ሚስቶች ናችሁ። እስቲ የተወሰነ ደቂቃ ውጭ ሁኑልን ሚስቶች። ያሬድ፣ እንዳልክ፣ ነብዩ ዝግጁ?
ዝግጁ።
ነብዬ ካንተ ልጀምር?
ጀምሪ።
5 ነጥብ የምታስገኘውን ጥያቄ ካንተ ነው የምጀምረው። ባለቤት ስትጨነቅ ካንተ ውጭ ለማን ትነግራለች?
ለእናቷ።
ለእናቷ ነው የምትነግረው? ለእናት። ጥሩ እናት። ያሬድ ተጽዕኖ እንዳልፈጥርብህ በሱ ጥያቄ ላይ ተነስቼ ነው ያልኩት። ያንተ የፈለከው ሊሆን ይችላል። ባለቤት ስትጨነቅ ካንተ ውጭ ለማን ትነግራለች?
ለእናቷ ነው።
ለእናቷ። Wow፣ እንዴት ደስ ይላል። እንዳልክስ?
ያው ከኔ ያለፈ ሲሆን ለእናቷ ነው።
ለእናቷ። መጀመሪያ ለአንተ ነው የሚነገረው። አይ ደስ ይላል። ጥሩ። የመጀመሪያ ጥያቄያችን ተመልሷል። ሁለተኛ ጥያቄ ያሬድ አንተ ጋር ነኝ። ዳሽ ሙላ ነው። ባለቤት አንተ ወደ ማታ ስትገባ፣ ወደ ቤት ማታ ስትገባ ውስጥ ከሌለች dash ሄዳለች ማለት ነው።
እናቷ ጋር።
እናቷ ጋር ነው ልትሄድ የምትችለው። ጥሩ። እሺ። እንዳልክስ ባለቤት አንተ ወደ ማታ ወደ ቤት ስትገባ ቤት ከሌለች dash ሄዳለች ማለት ነው።
ያው እናቷም አብሮ ስለማይኖሩ፣ ተራርቀው ስለሚኖሩ ምናልባት ወደ ሱቅ ወይ ደግሞ የኔ እናት ጋር።
ሱቅ የትኛውን እንያዝ? ሁለት መልስ።
ወደ ሱቅ።
ወደ ሱቅ ሄዳ ሊሆን ይችላል። እሺ ነቢስ፣ ባለቤት አንተ ወደ ቤት ማታ ስትገባ ቤት ከሌለች የት ሄዳለች? Dash ሄዳለች።
ያው የምንኖርበት አንድ ግቢ ስለሆነ ትልቅም ቤት አለ፣ እኛም ቤት አለ። ቤት እኔ ጋር ከሌለች ትልቁ ቤት ነው ልትሆን የምትችለው። ግን ከዛ ውጭ ግቢ ውስጥ ከሌለች ሱቅ ነው ልትሄድ የምትችለው።
ስለዚህ የትኛውን እንያዘው? ቤት ስትገባ ሁለቱ አይሆንም። ቤት ስትገባ የለችም፣ አዋሽ ወርቅ የለችም። የት ሄዳለች ብለህ ነው ልታስብ የምትችለው?
ትልቁ ቤት።
ትልቁ ቤት። እሺ እንዳልክ፣ እንደው ባለቤቴ ይህን ነገር ብታስተካክልልኝ፣ ማህሌት ይህችን ነገር ብታስተካክልልኝ የምትለው ነገር ይኖራል?
ብታስተካክልልኝ ብዬ የምለው ያው አንዳንዴ ከጓደኞቼ ጋር ልወጣ ስፈልግ ብዙም እንደወጣ አትፈልግም።
እንዴ ለምን ትወጣለህ? ሚስትን የሚያክል
ያው ወንድ ጓደኞቼ
እና ሚስትን ቤት ይዘህ አትወጣም ታዲያ?
ኳስ ለማየት ስወጣ አሁን ብዙ ጊዜ ደስ አይላትም። ያንን ነገር
እሷን አንዳንዴ አስተካኪልኝ፣ ከአንቺ የሚበልጥ ነገር የለም ግን እንደው ለኳስ እንኳን ለልጆች አንቺ ቤት ሁኚ እኔ ልውጣ ነው የምትለው። ብልጥና ለራስ የሚመችን ነገር ነው ታስተካክል ያልከው ጥሩ። ሶስተኛ ጥያቄ፣ ባለቤት ብትጠየቅ ያልጋችሁን ብዙም ቦታ ማን ይዛል ትላለች?
እሷ ነች።
አስፍታ ነው የምትተኛው፣ አስፍታ ነው የምትይዘው።
ሰፋም ብለህ
ስለዚህ እኔ ነኝ ነው የምትለኝ። እሺ ነብዬ፣ እንደው ብታስተካክልልህ አዋሽ ወርቅ ይህን ነገር ብታስተካክልልኝ የምትለው ነገር?
አይ አሁን ለምሳሌ ዝም ብላ ከንፈሯን ትበላለች። እሱን ነገር ብታቆም ደስ ይለኛል።
ከንፈርሽን መብላት
በቃ ወይ ከሰው ጋርም እያወራሽ ምናምን እንደዚህ የማድረግ ልምድ አለባት እና ብዙ ጊዜም እንደ comment ም ብዙ ሰውም ቢሰጣታ እንዲህ እላታለሁ።
እና እኔም እነግርልሃለሁ፣ አይዞህ አዋሽ፣ እኔም እነግርልሃለሁ።
አንቺ
ከንፈርሽን አትብይብኝ ንብረቴን እያልክ ነው።
አዎ፣ የራሴ
ንብረቴን አትንኪብኝ። እሺ። ባለቤት ብትጠይቅ ያልጋችሁ ብዙውን ቦታ ማን ይዛል ትላለች?
ልጃችን።
ልጃችን እሱ ነው። ሴት ነች?
ሴት ናት።
መሀል ነው የምትተኛው?
በጣም እየተገለባበጠች ነው የምትተኛው እና ወላ በቃ እንዳይበቃ ነው የምታደርገው። ትልቁን ቦታ የምትይዘው እሷ ነች። ሁለተኛ ደግሞ ያው physical ማየት ይቻላል።
አዋጅ ነች። ስለዚህ ለሊት ለሊት alarm አላ ነቢይ ተነስ ተነስ እስቲ ደግሞ በዚህ ጋና አንተ ትባላለህ። ደስ ይላል፣ ደስ ይላል። ልጅ ታነቃለች። እሺ ልጄ ነች ብዙ ቦታ የምትይዘው ነው ያልከው። ጥሩ እሺ። ያሬዶ እንደው ባለቤት እንድታስተካክልልህ የምትፈልገው ነገር?
ትዕግስት የላት።
ቶሎ ትናደዳለች።
ቶሎ ትናደዳለች። ያንን ብታሟላ ሙሉ ሰው ነች።
ሙሉ ነች። አሁን የጎደለኝ ነገር አለ ነው። ትዕግስትን ጨምርበት።
አዎ።
እሺ ባለቤት ብትጠይቅ ያልጋችሁን ብዙ ቦታ ማን ይይዛል ትላለች?
እኔ ይዛለሁ።
አንተ አስፍተህ ነው እንደዚህ ነው የምትተኛው?
ያ ሳይሆን ይገለባበጣሉ።
ስለምትገለባበጥ እሷ ለቀቅ አድርጋ ትተኛለች።
እውነት ነው።
ጥሩ ባሎች እንደዚህ ጠየቁ፣ ሚስቶች የሚጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባ አብራችሁን ቆዩ። ለሚስቶች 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 መልስ አዋሽ ከአንቺ ነው የምጀምረው። እንደዚህ አጨብጭቤማ የመጀመሪያዋን 5 ነጥብ ታመጫታለሽ።
ችግር የለም።
ችግር የለም። የታባቱና ባለቤት ስትጨነቅ ከአንተ ውጭ ለማን ትነግራለች?
ለእናቴ ወይ ለእህቴ።
አይ ወይ የሚባል ነገር ነው አይስማማኝም።
እሺ ለእህቴ።
ለእህትሽ። እሺ አዲሴስ?
እኔ ለእናቴ።
ለእናትሽ። ያሬድ ብያለሁ እኮ። ማህሌትስ?
ለራሱ።
ለራሱ ለእሱ ነው የምትነግሪው? ከዛ በኋላስ?
በጣም ከጨነቀኝ ያው ለእናቴ።
በጣም ከሆነ በጣም ካልሆነ ግን ለእንዳልክ።
አዎ። አዎ።
ጥሩ ተጀምሯል። እንዳልክ እየከፍ አድርግና አሳያት። ለራሱ ተገኝቷል አይደለ? ነው ለእናቱ አልከኝ። ውይ እንዳልክ እየቀይረኸዋል ለካም አንድ ምረጥ ስልህ
አዎ ቀይሯል።
ቀይረዋል አይደል? ግን ለራሴ ብለኸኝ ነበረ። ስለዚህ ነጥብ ተገኝቷል ማለት ነጥቡ ተገኝቷል እኮ ከአንተ ውጭ እና ዝም ትይኛለሽ። 5 ነጥብ እኔ አንቺን ቢያደርገኝ ኦ ነበረ የምለው። ትቀልጃለሽ እንዴ? ለእናትሽ። አዎ። ስለዚህ 5 ነጥብ ተገኝቷል ማለት ተገኝቷል። አዲሴም አልተገኘም። ቅር አትሰኝ ሙች ምን ነው ከፍ አድርጊ ከእናቴ ውጭ ምንም የለኝም እያልሽ ነው። ያሬዴ ከፍ አድርግላት እንደዚህ ከምታኮርፈኝ ለእናቷ ተገኝቷል ተገኝቷል። አዋሽ ጋር መጥተናል። ከፍ አድርግና አሳያት እንጂ በቃ ደስ ይበላት። ለእናቷ እናትና እህት ወደ እህትሽ አድልተሻል። አይዞሽ አዋሽ ይመጣል። ሁለተኛ ጥያቄ አዲስ አንቺ ጋር ነኝ። ዳሽ ሙላ ነው። ባለቤት አንተ ማታ ወደ ቤት ስትገባ ቤት ከሌለች dash ሄዳለች ማለት ነው።
እናቴ ጋር፣ ቤተሰብ ጋር።
እናቴ ጋር።
አዎ።
እናትሽ ጋር ነው ልትሄጂ የምትችይው። እቺ እናት። እሺ ማህሌትስ ባለቤት አንተ ማታ ወደ ቤት ስትገባ ቤት ከሌለች dash ሄዳለች ማለት ነው።
የትም አልሄድም፣ ግን
ሁሌ እንደው ወጥቶ ሲገባለሽ
የትም መሄጃ የለኝም። ስለዚህ አሁን የእሱ እናት ጋር።
የእሱ እናት ጋር።
አዎ።
የእሱ እናት ጋር ነው ልትሄጂ።
እነሱ ቤት ልሄድ እችላለሁ እዛው ስለሆነ።
ስለዚህ ቤት። አዋሽስ?
የእሱ ቤተሰብ ጋር።
የት ናቸው የእሱ ቤተሰቦች?
እዛው።
እዛ እንዴት ነው እዛው ማለት? እኔ ታቅልሻለሁ ንገሪኝ እንጂ።
እሺ አንድ ግቢ ስለምንኖር ቤት ከሌለው እነሱ ቤት ነው የምኖረው። ሌላ አዎ።
እነሱ ቤት። ኦ እነሱ ቤት ትልቁ ቤት ትንሹ ቤት የሚባል አለ ማለት ነው።
ትልቁ ቤት አዎ።
እና ታዲያ እንደሱ ብለሽ ብትናገሪ ምን አለ ስላልሹ ብዬ ነው የጠራሁልሽ። ለብዬ ከባድ ተገኝተዋል። ትልቁ ቤት ነው ልትሆን የምትችለው ትልቁ ቤት። አዲስ የት ነው ያልሽኝ? እናቴ ጋር።
አዎ።
ወይ ጉድ! አሁን የሚጠራጥረውን ይንገርሽ። አይ ጉድ በይ ያሬድ ከፍ አድርጋ
አለቀልኛ እና
ተገኘ። ሱቅ መስሎኝ ነበር ሲያና አዲስ በጣም ነው የሚያበሳጨው። ማለት አልተገኘም፣ እርግጠኛ ነኝ እንዳልክ አይደል? ሱቅ ነው ሊሆን የሚችለው እዛ ጋር ሱቅ ነው ልትሄድ የምትችለው ሱቅ ወይ እናት ወይ ቤት ነበር ያለው ሱቅ። ግድ የለም ነጥብ ይመጣል። 25 ነጥብ አለ ማለት አይዞሽ። ሶስተኛ ጥያቄ ማለት አንቺ ጋር መጣ። ባለቤት ብትጠየቅ ያልጋችሁን ብዙ ቦታ ማን ይይዛል ትላለች።
እኔ ነኝ የሚይዘው።
እንዴት ነው ስትተኝ? እስቲ ግለጭልኝ፣ እንደው ስዕሉን እስቲ ንገሪኝ። እንዴት ነው የምትተኝ? በጀርባሽ? አዎ፣ ከዚህ እዚህ ድረስ ምን ያህል ሊሆን እንደሚችል እኔም ገመትኩ።
እኔ ነኝ።
አንቺ ነሽ የምትይዥው?
አዎ።
እንዳልክ ይሄ ጫፍ ላይ ነው የሚያድረው እና በጥግ ነው የምታስተኛው። እኔ ብለሻል። መልሱን በኋላ እናየዋለን። ይቀመጥ እንዳልክ። አዋሽስ?
እኔ ነኝ። ምክንያቱም የምተኛው በሆዴና እግሬን እንደዚህ አጥፌ ስለሆነ።
አጥፈሽ በሆድሽ። Wow። ስለዚህ ሰፊውን ቦታ ይሄ ሰው ጥግ ላይ ነው፣ ጫፍ ላይ ነው የሚተኛው።
ሰፊውን ቦታ የሚይዘው እኔ ነኝ።
ኧረ አዋሽ እባክሽ እባክሽ እግርሽን ሰብስቢ አይልሽም አንዳንዴ ይላል ነብይ ብለህ አታውቅም? አጋጥሞ አያውቅም? ምንድን ነው እንዴ? ምንድን ነው? ያጋጥማል እኮ ሁሉም ይሆናል እንዴ? እንዴት ነው ነብይ ፊት ራሱ ያስታውቃል። ቆይ አዲስ ልጨርስ እባክህን። አዲስስ?
እሱ ነው።
ለምንድን ነው እሱ?
ይኸው እንደምታየው።
ምን እንደምታዩት በህግ አምላክ እኔ አሁን ስተኛ ጠቄን ይዤ ነው የምተኛው፣ ቦታ አልፈጅም።
አይተሽ መለየት ትችያለሽ።
ስለዚህ በ size ሊሆን አይችልም። ይሄ አስተኛኘት የባህሪ ጉዳይ አለ
እንዳለ ግማሹን እንግዲህ ከግማሽ በላይ ይዞት እኔ ወዴት
እሱ ግን ያለው እሷ ነች ነው ያለው። እግሯን የሆነ እንደዚህ
ኧረ አይልም አይልም ያልከው ሁሉ አጎርጉዶት ነው የሚነሳው።
ብሏል። አምኖልሻል። አይዞሽ እኔ ብሏል። ግን እኮ ቀጭን ሰውም እኮ አስተኛኘት እኮ ህገ ወጥ የሆነ አስተኛኘት የሚተኛ አለ
እኮ ቦታ ሲኖርሽ እኮ ነው አንቺ እንዳለ ይዞ የት ጋር
እንደዛ ለመሆን ራሷ ስፍቶት ወዴት ትሄዳለህ? ደስ ይላል። እድሉ ሲኖር ነው ደስ ይላል። ማለት ተገኝቷል። አይዞሽ ከፍ አድርግና አሳይልኝ። እሷ ብሏል፣ አምኖልሻል። እውነቷን ነው። አንተ ደግሞ ታስታውሳታለህ። ከፍ አድርግ። ልጃችን ነው ያለው።
ልጃችን ተኛ አይደል እንዴ ሁለታችን?
ልጅ የት ነው የምታስተኛት?
ያው ከኛው ጋር ነው።
እና ታዲያ መልሽለት። እሺ ባልሽ ብቻውን አቅፈሽ ነው የምትተኚው? ልጃችሁ አብራችሁ ትተኛለች?
አይ አብረን ስንተኛ እኔ ነኝ ያው በሰፊ ቦታ የሚይዘው፣ ግን ልጃችን ከተወለደች በኋላ ስለማይበቃት ለእሷ ብለን እሱም ሌላ ቦታ ነው የምናስተኛው።
አዎ፣ ስለዚህ እሷ ያሰበችው ይኸውልህ ተመልከት፣ ልጅ ከመምጣቱ በፊትና በኋላ የሚለው ነገር
አይ ጥያቄ ላይ የለም እንደዚህ
እንደዛ የሚል ነገር የለም። አሁን የሚለው ነው ስትተኙ ታዲያ እውነትሽን ነው።
ስለተባለ ነው እንጂ
እውነት ነው እኮ ስትተኙ ከሆነ ከባል ጋር ነው እንጂ ብዙ ጊዜ ልጅ እኮ አልተለመደም አይደል? እሺ ታዲያ ከዛ በኋላ የመጣ ነገር ነው ልጅ እና እውነት ነው።
ነው
ስለዚህ እኔ ነኝ የሚይዘው እያልሽ ነው። ጥሩ፣ የመጀመሪያውን ዙር ውጤት እናሳውቅና ባሎች ውጭ ትሆኑልናላችሁ። ኦሆ አዲስን ተጠንቀቋት፣ አዲስን ተጠንቀቋት። ሶስቱንም መልሳለች። አዲስን ተጠንቀቋ። አዲስና ያሬድ 15 ነጥብ፣ አዋሽና ነብዩ 5 ነጥብ ይስተካከላል። 25 የምትባል ነገር አለች፣ ቦነስ አለን። ማለትና እንዳልክ 10 ነጥብ ማለት ጥሩ ነው ያለ። እስቲ ባሎች የተወሰነ ደቂቃ ውጭ ሆኖልን 10 ነጥብ የምታስገኘዋን ጥያቄ ልንጀምር ነው። አዋሽዬ ካንቺ ልጀምር። ከዛ በፊት እንዴት ተገናኛችሁ? የዛሬ ስንት ዓመት ሁኔታው እንዴት ነበር?
እሺ የዛሬ 4 ዓመት የተገናኘ ነው። አፋር አሳይታ የሚባል ሀገር ነው ለስራ ሄደን።
አንቺም እሱ?
አዎ።
ሁለታችሁ?
አዎ፣ ተንዳው ስኳር ነበር የምንሰራው።
እሺ።
እና እዛ ነው የተገናኘ ነው። አንድ ቦታ ነበር የምንሰራው። በቃ እዛው ተላመድን።
ተላመድን። ለመላመድ ማን ነው ማን አላማጅ ሆነ ማን ለማጅ ሆነ?
ያው ስራ ላይ አብረን ነው፣ አንድ አይነት ነው ሙያችን።
እሺ።
እና አብረን ስንሰራ ትለማመጃለሽ በስራ።
እና ታዲያ የስራ ጓደኝነት ሌላ፣ የፍቅር ጓደኝነት ሌላ። ወደ ፍቅር እንዴት ተቀየረ?
ከስራ ወደ ፍቅር በዛ ያው ስትላመጂ አይደለ ፍቅር ውስጥ የምትገቢ በብዛት እና ብዙ ተላመድን።
እኮ እንዴት ቀየራችሁ? ስራ ቦታ ሲቀር ቅር ይልሽ ጀመረ?
አዎ።
ምሳ ብቻሽን መብላት አስጠላሽ? እንደዛ ነው የሚያደርገው አይደል? ግን የመጀመሪያ ፍቅር ጥያቄ ማን አቀረበ?
እሱ።
እሱን ያቀረበው። ዝም ቢልሽ ኖሮ ምን ታደርጊ ነበር? አዋሽ ወደሽዋል፣ መቼም ተላምዳችሁ ወደሽዋል። ዝም ቢልሽ ኖሮ ምን ታደርጊ ነበር?
ያው አፍ አውጥቼ የምጠይቅ አይመስለኝም። ያው act አሳየዋለሁ።
ምን አይነት act? ምን አይነት act?
እንደወደድኩት አንዳንድ act ኦችን አሳየዋለሁ ወይ ደግሞ በቃ አለ አይደል
ሂድ አትበለው እንዲሄድ አድርገው እንደሚባለው አትጠይቅ እንዲጠይቅ አድርገው። እቺ ነገር እስኪ ግን በእናትሽ
እንደዛ ማፈር ነው የሚመስለኝ መጠየቅ።
ለእኔ ይጠቅመኛል፣ ለ character ለትወና እንዴት አይነት act ነው ልታሳየው የምትችይው? በማርያም እስቲ አንድ ነገር አሳይ። ለፍቅር እሱ ወደ ፍቅር የሚጋብዘው act ምን አይነት act አለ?
በቃ አለ አይደለ ወይ ስትበይ መጎራረስ።
መጎራረስ ለፍቅር ይጋብዛል።
አዎ ካጎረሽ ወይ የሆነ ነገር ሊሰማው ይችላል።
እሺ። አሃ ስለዚህ እኔ አሁን ጓደኞቼ ማጉረስ የለብኝም። የፍቅር
በቃ አለ አይደለ ወደዛ የሚከቱ ነገሮችን act ማድረግ አለ።
እንደው እንድትነግሪኝ እንጨዋወት ብዬ ነው እንጂ ብዙ ብዙ ምልክት አለ፣ ብዙ ምልክት አለ ለፍቅር የሚያነሳሳ። እሺ ከዛ ፍቅር ጥያቄ ያቀረበ ወዲያውን ተቀበልሽ?
አዎ ብዙም አልቆየሁም።
እና ትዳር የመሰረታችሁ አሳይታ ነው?
እዛ ሆነን የመሰረት ነው።
ከዛስ ወደዚህ መጣችሁ?
ከዛ እንደዚህ ወደዚህ መጣ ነው።
ምን ያህል ጊዜ ሆናችሁ በትዳር?
በትዳር 3 አመት፣ በጓደኝነት 1 አመት።
1 አመት። አዎ፣ ደስ ይላል፣ ደስ ይላል። አዋሽ ደስ ይላል። አዲስ እንዴት ተገናኛችሁ? እሺ አንቺስ ምን አይነት እይታ አሳየሽና ወደ ፍቅር ቀየርሽው? ነው እሱ ነው አንቺ ነሽ የቀየርሽው?
ያው አንድ ሰፈር ነን።
አንድ ላይ ነው ያደጋችሁ?
አዎ፣ አብረን ያደግነው። በቃ እንተያያለን። ቀስ በቀስ ነው እንትን ያለው።
ቀስ በቀስ እንቁላል በእግሯ ትሄዳለች እንደሚለው እንዴት አድርገሽ አመጣሽው?
ያው ብዙ ጊዜ ስትተያይ እንዲህ ማድነቅ አለ አይደል? አየዋለሁ። ቀይ ልጅ እንዴት ነው እላለሁ።
ዛሬ ሸሚዙ ያምራል ምናምን
እል ነበር። አዎ።
የዛሬ ስንት ዓመት?
8 ዓመት።
8 ዓመት። ትዳር ከመሰረታችሁ ስንት ጊዜ ናት?
በጓደኝነት 8 ዓመታችን። በጓደኝነት 8 ዓመት ቆይተናል።
እሺ።
በትዳር ደግሞ 8 ዓመት።
አጠቃላይ
መደመር
ደምሪዋ።
መደመር ነው።
ደስ ይላል። በእናትሽ አዲሴ ንገሪኝ እውነቱን። የፍቅር ጥያቄ ደብዳቤ ጽፎ ላከ ነው ጽፈሽ ላክሽ?
ራሴን የጠየኩት።
የት አባት አየሽ አይደል እንደዚህ ይደረጋል።
ማን ከማን ያንሳል እንዴ?
አደነቅሽ አደነቅሽና ምን ብለሽ ነገርሽ ግን?
በቃ
ሻይ እንጠጣ እንገናኝ።
ኧረ እኔ በጣም ወድጄዋለሁ።
ወድጄሃለሁ።
አዎ፣ ጓደኛውን ጠርቼ ይሄ ልጅ እንዴ እኔ በጣም ወድጄዋለሁ።
ኧረ መላ በለኛል።
በቃ
ምን አለ ያሬድ?
ኧረ እቺ ደፋር እቺ አለ በቃ።
እቺ
ከዛ እንዴ እንዴት ነው ብዬ ስጠይቀው ቆይ እስቲ እንዴ ቆይ እስቲ ቆይ እስቲ አስበሻል ተገለባብጦ ቆይ እስቲ ኧረ ቆይ እስቲ ከዛ በቃ ቀስ በቀስ።
ተገለባብጦ Wow ጎበዝ ነሽ። እውነት እውነት ነው። ሴት ልጅ ራሱ የተመኘችውን ሊያመልጣት አይገባም።
ለምን አንቺ እስከምትጠየቅ ትጠብቂያለሽ?
አጉል ስግደረደር ይኸውልሽ አሁን አጅሬ በቃ እያጎረሰች ሰውዬው ልታወፍረው አሁን ጉርሻ
የወደድሽውን ፊት ለፊት ነው። ይሄ የሌለ ነው። ራሴ ነኝ።
አዲሴ ጎበዝ ጀግና ነሽ። ማርያምን ጎበዝ። ማለት እንዴት ወደ ፍቅር ቀየራችሁ? የዛሬ ስንት ዓመት?
የዛሬ 7 ዓመት።
እሺ እንዴት ነበር ሁኔታው?
እኔ የምሰራበት እየመጣ እሱ ይቆም ነበር።
ምን ሊያደርግ?
እኔ accessory ምናምን እሸጣለሁ፣ ሞባይል ጥገና accessory ዎች።
እሺ
እዛ እየመጣ ይቆማል። በቃ
አንቺን አይቶ ነው ግን ይመጣ የነበረው?
አዎ፣ እኔን አይቶ።
ስለዚህ ፍቅር ገብቶለት በይኛ አይኑካ
እየመጣ በቃ ሲቆም ማታ ማታ ዘግቼ ስወጣ ሲሸኘኝ ምናምን በዛ አብረን ሆነ።
ጠጋ ጠጋ አለና እንዴት ቆይ፣ አይ ብሎ ነገር የለም መዝለል የለም ዛሬ እውነቷን ነው የምናወጣው። ተነፍሻታለሽ እንደ አዲስ። እንዴት ተቀየረ ነው ከመሸኘት ወደ ፍቅር እንዴት ተቀየረ?
በቃ መላመድ ነው እኮ ፍቅር።
አዋሽ ነጥብ የምታስገኘዋን ጥያቄ ከአንቺ ጀምራለሁ። 10 ነጥብ ይኖረዋል። ከባለቤትሽ አፍ ብዙ ጊዜ የማይጠፋው ቃል ምንድን ነው?
በቃ ከቤት ከዋለ የኔን ስም ነው በተደጋጋሚ እማ እማ ነው የሚለው። እማ ነው ብሎ ነው የሚጠራኝና በተደጋጋሚ እማ ነው የሚለው።
ግዴታ እማ። አዲስስ?
እናቱ ቤትም ሄዶ አዲስ ይላል።
ኦ ስለዚህ አዲስ እንያዝ። አዲስ ማለት
አዲስ
እኔ ስናገረው ሁሌ በቃ ስናገረው ተይው በቃ ይቅር በቃ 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 ምናምን በቃ የሚለው ነገር በቃ ተይው ተይው በቃ ምናምን የሚለኝ ነገር አለው።
እሺ በቃ ጥሩ። ማህሌትስ?
በቃ አብራችሁ በፍቅር ኑሩ ሊል ይችላል ብዬ አስባለሁ።
በፍቅር ኑሩ።
አዎ በፍቅር ኑሩ ሊለው ይችላል።
አዋሽስ?
በቃ ጥሩ ባልሁን ብሎ ሊመክረው ይችላል።
ጥሩ ባልሆን። አዲሴ አንቺን አልጠየቅኩም። ምን ብሎ ሊመክረው ይችላል? ባለቤትሽ ጓደኛው ሊያገባ ሲል ምን ሊመክረው ይችላል?
መጀመሪያ ያው ኢኮኖሚህን አስተካክል፣ ምክንያቱም ትዳር ላይ ወሳኝ ነገር ነው። ሺ ጊዜ ብትዋደጂ ገቢ ከሌለሽ፣ አዎ ስራህን አስተካክል።
እውነት ነው።
ከዛ ለትዳር ደግሞ ስትኖሩ ተሳስባችሁ አንተ ትብስ አንቺ ትብሽ ተባባሉ። አዎ ሊለው ይችላል።
እንደዛ ነው ሊመክረው የሚችለው። ስለዚህ የትኛውን ያዝ? ሁለት የተለያየ ነገር ነው።
ገንዘብ ኢኮኖሚህን አስተካክል።
አንዳንዴ ኢኮኖሚ ሳይኖር ተቻችለው ያቺን ችግር ያለፉ ብዙ በትዳር የኖሩ ሰዎች አሉ።
እየተራብሽ አዎ።
እየተራብሽ እየተራበ ፍቅር የለም አንቺ ጋር።
ኧረ
ነገሮች ተመቻችተው መሆን አለበት።
በባዶ ሆድ።
በባዶ ሆድ እንዴት የማይሆን አዲስ ጥሩ። ስለዚህ ኢኮኖሚን አስተካክል፣ ተንደርድሮ ወደ ትዳር አትግባ።
አትግባ።
ብዙ የሚጎል ነገር አለ። መልካም። ሶስተኛ ጥያቄ። ከዛ በፊት እስቲ ለባልሽ ፍቅርሽን አክብሮትሽን ግለጭለት። ኖርልኝ። ጥሩ። አዋሽስ?
እሺ ናባዬ የኔ ውድ በጣም ወድሃለሁ። በቃ አብረን እናርጅ።
አርጁ፣ አብረን እናርጅ። ደስ ይላል። አዲስስ?
እኔ ያይ በጣም ነው የምወደው። በአንተና በሀገሬ ቀልድ የለም።
ቀልድ የለም። ያ ደስ ይላል፣ ደስ ይላል። ማለት ያንቺ ጋር ነኝ። የባለቤትሽ wallet ውስጥ ያንቺ ፎቶ አለ ወይስ የለም? አለ። አዋሽ ወርቅስ የባለቤትሽ wallet ውስጥ ያንቺ ፎቶ አለ ወይስ የለም?
አለ።
ጉድ እስቲ ባሎች አውጥተው ጥለውት ከሆነ አላቅልሽም። አዲስ
በጣም አሉ አለ ሳይሆን አሉ ብዙ ነው ያሉት።
አሉ ፎቶዎች አሉ። ጥሩ 10 ነጥብ የምታስገኘውን ጥያቄ እንደዚህ ጨረስኩ። የቦነስ ጥያቄ ነው። የቦነስ ጥያቄ አዋሽ አንቺ ጋር ነኝ ያለሁት። ከዛ በፊት ግን ባልሽ እንደው እችን ነገር ቢያስተካክልልኝ የምትይው ነገር ካለ ንገሪው።
ቢያስተካክልልኝ የምለው ነገር ነበር። አሁን ግን አስተካክሎታል።
ግን ምን ነበር?
በምክክር ማለት ነው። ዝም ይላል፣ ያኮርፋል።
ኦ አሁን ተው።
ጸጥ ነገር ምንም ሳይሆን ዝም ይላልና እሱ ያስጨንቀኝ ነበር። ውይ ይሄን ነገር ቢተው ነበርና ሁሌ እንትን እለዋለሁ።
አስተካከለልሽ። ስለዚህ ተነስቶልኛል ነው የምትይው።
ግን አሁን ተሻሽሏል።
ደስ ይላል። አዲስስ ምን ያስተካክል? ያሬድ?
እኔ አይናፋርነቱ በጣም አይናፋር ነው።
ያፍራል? ሙች በይ። አይ ደስ ይላል።
ወይኔ ወይ
አንቺ በጣም ነፃ ነሽ፣ እሱ አይናፋር ነው። ደስ
እኮ ሁለታችንም አንድ ሆነን ስለማይሆን ነው። አዎ።
አይሆንም።
እኔ ተወካይ ነኝ በቃ።
ስለዚህ ይሄ ሰውዬ ወዶ ነበር ማለት ነው። አፍሮ ነው ያልጠየቀው እንጂ አይደለ እንጂ ልቡ ተሰምቶታል።
በቃ
ስለዚህ አይናፋርነትን ተውልኝ።
በጣም አይናፋር ነው። አዎ፣ በጣም።
እሺ ማለቴ ምን ያስተካክል?
ቁጡነቱን፣ ቶሎ የሚበሳጨውን ነገር ቶሎ ይናደዳልና።
እሱ ነገር አስተካክል። ጥሩ ጥሩ፣ እርግጠኛ ነኝ ለውጥ ይመጣል። የ25 ነጥብ የምታስገኘው አዋሽ ወርቅ አንቺ ጋር ነኝ። ባለቤትሽ በህይወቱ በጣም የሚፈራቸው ሶስት ነገሮች።
የሚፈራቸው ያው ሞት ያስፈራል።
አንድ።
መታሰር፣ እስር ቤት ይፈራል።
እሺ ሶስተኛ።
ሶስተኛ ያው አደጋ፣ በሞት ይወሰናል። እሱ አደጋ ይፈራል፣ ያስፈራል።
አደጋ የመኪና አደጋ
ሊፈራ ይችላል። የማንኛውም አደጋ።
ማንኛውም አደጋ፣ ሞት፣ አደጋ።
ሊፈራቸው የሚችለው ነገሮች አይደል?
እሺ አዲሴስ ባለቤትሽ የሚፈራቸው ሶስት ነገሮች።
አንደኛው ድህነት፣ ገንዘብ ማጣት፣ ትንሽ ከጎደለ ራሱ በቃ ወይኔ ማጣትን በጣም።
ወይ ኢኮኖሚና ድህነት። ማጣት። ያርቅልን። እውነት ችግር መጥፎ ነገር
ሁለተኛ አደጋ በጣም ይፈራል። ብዙ ጊዜ ወደ ክፍለ ሀገር ስለሚንቀሳቀስ አደጋ በጣም ይፈራል።
አደጋ። እሺ።
ሶስተኛ ልጆቹን ቤተሰቡን ማጣት።
ማጣት አይፈራም። ችግር፣ አደጋ፣ ቤተሰቦቹን ማጣት። ማሂ አንቺ ጋር መጣ። ባለቤትሽ ሶስት ነገሮች የሚፈራቸው።
በሽታ፣ እንደዚህ የመኪና አደጋ
አንድ በሽታ፣ አደጋ
እና መታሰር አይወድም።
መታሰር እውነት ነው። አዎ መታሰር አዎ፣ ከባድ ነው።
እንደዚህ ፖሊስ ፊት ለፊት፣ ህግ ፊት ለፊት መቆም አይወድም።
ፍርድ ቤት መቅረብ ምናምን እሱን እሱ ነው የሚፈራ።
አይወድም። አዎ። አዎ።
ይገርማል። የሰው ስሜት በጣም ይገርማል። እስቲ ባሎች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። አንድ ምስጢር ሰማ፣ ራሱን ያጋልጥ። የሚገርማችሁ ነገር ስንጠብቅ የሆነ ሰው ሰግቶ ነበረ። ባሎች ሊሄዱ ይችላሉ ተብሎ ማን ነበረ ሄደ እንዴ ተብሎ የተሰጋ ሰው አለ።
መቼ ሰኔን ነው።
እስቲ ሌላ ስም የሚቀጥል ሰው ማን ነው? ሊሄድ ይችላል ተብሎ የተሰጋ ሰው ሌላ ስም ማን ነው? ያሬድ ያንተ ብለህ እንዳልክስ እሄዳለሁ ብለህ አላሰብክም?
አልሄድም።
አንተ ፈልገህ አንጠልጥለህ ነው ይዘው የመጣኸው። ሰምቼ እልሃለሁ። ሚስቶች ሰግተው ነበረ እንዴ ሄዱ እንዴ ተብሎ ነበረ። ነብይ ስላመንክልኝም ያሬድ ያንተ ነበር የተነገረኝ። ያው እሳቸውም አምነዋል። ደስ ይላል። ቀላል ጥያቄ ነው የመጣው። እንዳልክ ካንተ ልጀምር። ከባለቤትሽ አፍ ብዙ ጊዜ የማይጠፋ ቃል ምንድን ነው?
ያው እወድሻለሁ።
እወድሻለሁ። አሃ፣ እወድሻለሁ። ደስ የሚል ቃል፣ ከአፉ የማይጠፋ ቃል እወድሻለሁ። መልካም። ያሬድስ ከአፉ የማይጠፋው ቃል?
ወይም ማርያምን ወይም ደግሞ እንደ እግዚአብሔር ፍቃድ፣ ከሁለቱ አንዱ።
ከሁለቱ አንዱ፣ ወይ ማርያም ወይ እንደ እግዚአብሔር ፍቃድ። የትኛውን እንያዝ? ሁለት መልስ ስለማይሆን ሁለቱም በጣም ከባድ ቃል ነው የጠራሁ፣ ግን 10 ነጥብ ስላላት ማርያምን።
ማርያምን ይሁን።
እሺ ነባስ? አዲሴ ማለትሽ ብዬሽ ነበር እኮ እኔ። ሰው በስተት ጫፍ ተሰጥቶት ምን ነው?
ይቅርታ።
ምን ነው?
ተምትም ይሙትም እላለሁ።
አወጣ ተምትም ይሙት። የትኛው ይሁን? እድሉን ልስጥ እስቲ የትኛው ይሁን? ማርያምን፣ ተምትም፣ እንደ እግዚአብሔር ቃል ተምትም ይሙትም እላለሁ ብላ የትኛው ይሁን? ከበደ ነገር በራስ ላይ ታመጣለህ እንዴ? ከሁለት ወደ ሶስት።
እሺ ወስኛለሁ። እናቴ ትሙት።
እናቴ ትሙት። በቃ አይ እድል የሰጠሁበት ምክንያት በኋላ አብራራለሁ፣ ችግር የለውም። ነብይስ?
በጣም በብዛት ወይ የእሷን ስም መጥራት እማ እያልኩ ነው መጠራት።
እሺ አይገርምም? አንቺ እኮ በጣም ቅድም በጣም ትገርሚያለሽ። አሳዩ ምን እንደሚል አዲስ የሚለው ቃል ያሬድ ምን ነው?
ማለት አዲስ እንድም ማለት በብዛት አዲስ እኔ እንጃ።
ግን ይኸውልህ ተኝተህም ትቃዣለህ ማለት ነው። ሚስት ግን ይዛለች አይደለ? እኔ ነኝ የማውቀው የምታወራው
እናቱ ቤትም ሄዶ እሱም ተሳስቶ አዲስ ይላል።
አዲስ ይላል።
አላስተዋለውም። እሺ።
አላስተዋለው። ጥያቄ መሳሳት አለመታወቅ አይደለም። አቤት የአዋሽ ወርቅ ልትበላኝ ሁሉ ደርሳ ነበር። አፈጠጠችብኝ፣ ምን አለችብኝ፣ ምን አለችብኝ። ግን የሚገርምሽ ነገር ሌላ ይጠራል እንጂ እማን ነበር የሚይዝልሽ። እና ስጋትሽ ግን ለእኔ በጣም አስቆኛል። ከፍ አድርጊ እማ ተገኝታ ተገኝታ ወሬ አለብሽ ወሬ አለብሽ ነበር የሚሻለው። ማይ ያው ለበቃ ይቀርባል። እስቲ ከፍ አድርጊ። በቃ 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 ትላለህ እንዳልክዬ። አየህ አይደለ ሚስት እንዴት እንደምትከታተል በቃ በቃ ነው የሚለው ያለችው። ጥሩ ያሬድ አንተ ጋር ነኝ። ባለቤትሽ ጓደኛው ሊያገባ ሲል ምን ሊመክረው ይችላል? እንዴ እኮ
ከአንድ ሁለት ስትሆኚ ብዙ ነገር አለው። ለምሳሌ በኢኮኖሚ ብትመጪ
ከአንድ ሁለት መሆኑ ጥሩ ነው አልክ። ከአንድ ሁለት መሆኑ የሚያስገኛቸው ጥቅሞች አሁን ለምሳሌ ምንድን ነው የሚያስገኘው ጥቅም?
ለምሳሌ በኢኮኖሚ እራትሽንም ትተኪያለሽ። ሁለት ስትሆኚ ነው የምትተኪው።
ልጅም ዘርም ይቀጥላል። ስለዚህ ኢኮኖሚም ዘር መተካት ምንም ምንም ጥሩ ስለሆነ ለጓደኛ ልትመክረው የምትችለው ይሄንን ነገር ነው። አንዱ ኢኮኖሚም ጭምር ነው፣ ልጅም መተካት ሊኖር ይችላል። ጥሩ መልሱም በኋላ እስቲ እናየዋለን። አዲስ እንደዚህ ያላለችም ያነሳችው ብዙ ነገር ነው። እስቲ ከዛ መሀል ካለ አዲስ እናዝናለን። እንዳልክ አንተ ጋር መጣ። ባለቤት ጓደኛው ሊያገባ ሲል ምን ሊመክረው ይችላል?
ጥሩ ነገር።
እሱማ ጥሩ ነገር።
ለምሳሌ ማለት እኔ አሁን እኔ ካገባሁኝ በኋላ ነው የኔ ጓደኞች ያገቡት። እኔ የነበርኩበትን ስለሚያውቁ ካገባሁኝ በኋላ ግን ጥሩ ነገሩን እንትን እያለን ትዳር ጥሩ ነው ጥሩ ነው እያልኳቸው።
ስለዚህ ጥሩ ነው ብለህ ጥሩነትን እስቲ ዝርዝር አድርጋ።
ጥሩ ነው ትዳር ጥሩ ነው።
አሁን ያሬዲም እንዲድፍን ነበር ያደረገው ሲዘረዝረው ነው።
ለምሳሌ አሁን እንዳለው economically፣ ሁለተኛ ደግሞ ጥሩ ባህሪ ከሌለሽ ባህሪሽም በዛ ምክንያት ይቀየራል።
እኔ ተቀይሬያለሁ፣ እኔ ተስተካክያለሁ፣ ጓደኞቼ የኔን ነገር አይተው ነው ወደ ትዳር የገቡት ነው የምትለኝ። ጥሩ ማሂ ቀርቧል። ቀመጥ እስቲ አቶ ነቢዩ መጣው እስቲ አንተ ጋር።
እሺ እኔ አሁን በትዳር ያገኘኋቸው በጣም ብዙ ጥቅሞች አሉ። እሷን ካገኘሁ በኋላ ያለኝ ማንነትና ከእሷን ሳላገኝ በፊት ያለኝ ማንነትን እያነሳሁኝ ለቅርብ ለምለው ጓደኛዬ እመክራለሁ። በትዳር ውስጥ ስትሆኚ ልጅ የሚባል ነገር ይፈጠራል፣ እግዚአብሔር ከሰጠሽ። ያ ልጅ ደግሞ በጣም የመኖር ጉጉትሽን እንዲጨምር ያደርጋል። ይህንን ነግረዋለሁ። አልባሌ ቦታ ከመሄድም ይቆጥባል ትዳር ውስጥ ሲኮን ማለት ነው። ለምሳሌ ለብቻሽ ስትሆኚ ልትጨፍሪ፣ ልትዝናኚ፣ ምንም ልትይ ትችያለሽ። ትዳር ውስጥ ግን ስትሆኚ እነዚያን ነገሮች ቦታና እንትን ይኖራቸዋል፣ ገደብ ይኖራቸዋል። እነዚህን ከጤና አንጻር በወጣትነት ጊዜ ያለው ነገር አለ። ከነዚያም የተቆጠበ ሰው እንደሚሆን
እስቲ ከፍ አድርጊና ማህዬ እንመልከተው። በፍቅር ኑሩ ብሎ ነው ሊመሰክር የሚችለው። በፍቅር ሲኖር ብዙ ነገር ይገኛል። ብዙ ነገር ነው ያብራራችሁ ማህዬ። በፍቅር ኑሩ ብሎ ነው ጓደኛው ሊመክረው የሚችለው። ከፍ አድርጊ። ተጠግቶልሻል። ራስሽ ዳኝኝ እስቲ።
አዎ የሆነ ነገር ተናግሯል።
ተናግሯል። ቀረብ ይላል። መጥፎ ባህሪህን ተው፣ መጥፎ ባህሪህን ተው ያስኬዳል። ተገኘልሻል። ከፍ አድርጊ። ኢኮኖሚ ነው ያልሽኛ። ኢኮኖሚህን አስተካክል ሊለው ይችላል። ጥሩ አይ ተቀራራቢ ነገር ነው የተመለሰው። ሶስተኛ ጥያቄ እንዳልክ አንተ ጋር ነኝ። No አይደለም፣ ነቢ አንተ ጋር ነኝ።
እሺ
የባለቤትሽ wallet ውስጥ ያንቺ ፎቶ አለ ወይስ የለም? አውጥቻ ያለው በዚህ ተስማምታችሁ የባለቤትሽ wallet ውስጥ ፎቶ አለ የለም?
አለ።
አለ አለ። አውጥተህ ታሳየኛለህ። ይቀመጥ። እንዳልክስ
አለ።
አለ እና ያለን እሺ።
ችግር
ያሬድስ?
አለ እንዴ በሽ
በሽ በቃ ሶስታችሁ አንቱ አምኛለሁ። አለ አለ ነው የተባለ። ያሬድ በሽ ብለዋል። አዲስም ብዙ ነው ያለችኝ። ጥሩ የሶስተኛ የ10 ነጥብ የምታስገኘዋ ጥያቄ ጨርሰናል። ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። በሁለተኛው ዙር እንዳልክና ማህሌት 20 ነጥብ፣ ያሬድና አዲስ 35 ነጥብ፣ አዋሽ ወርቅና ነብዩ 35 ነጥብ። እንዳልክ 25 ነጥብ አለ። አይዞህ ከመለስከው 35 እዚህ ጋር ያለው አያሰጋም። ባሎች ተዘጋጁ። የምጠይቀው ያሬድ ካንተ ነው የምጀምረው። ደስ አለኝ ከመሀል መጀመር መብቴ ነው። ሶስት መልስ ነው የምትመልስልኝ። ባለቤትሽ በህይወቱ በጣም የሚፈራቸው ሶስት ነገሮች።
አንደኛው ጅብ፣
ጅብ አንድ፣
ሁለተኛው መኪና አደጋ፣ ሌባ።
መኪና አደጋ ሁለት፣ ሌባ። መልካም። ጅብ፣ መኪና አደጋ፣ ሌባ። እንዳልክ አንተ ጋር ነኝ። በህይወቱ በጣም የሚፈራቸው ሶስት ነገሮች።
አንደኛው በሽታ፣ ሁለተኛ ውሻ እፈራለሁ።
አንድ፣ ውሻ ሁለት፣
ሶስተኛ በጣም እሷን እፈራታለሁ። ያው
ሶስተኛ ሚስቴ ደስ ይላል። በህይወት የምትፈራት መፍራት ከፍቅር አንጻር እውነት ነው። ነብይ አንተ ጋር መጣ።
ውሃ እፈራለሁ ማለት እንዲህ ዋና ምናምን ነገር።
ዋና አንድ፣ እባብ ሁለት፣ እሷ አዋሽ ቦነስ ላይ እኔ ምንም አይነት ምልክት ማሳየት አልችልምና እንደው እንትን አልኩኝና አሰብኩ፣ ግን ብተነፍስ ጫፍ ልሰጥ ነው ብዬ ነው እንደ ሰብሰብ ያልኩት።
እባብ። እሷን።
አዲስ አይተሽኛል አይደለ? ምላሴን ሰብስቤልሽ ነበር። ከፍ አድርጊ። ቦነስ ጥያቄ ላይ ዝምታ ነው የሚሻለው። እስቲ ሞት፣ መታሰር፣ አደጋ ስንት መልሶልሻል? ምንም የለም ማለት ምንም አይ እንትን ነው እንዴ ስትኖሪ እኮ የምትፈሪው ነገር ብዙ ነገር ነው።
አልመለሰም።
ከእሷን ግን ያለውን ነገር ነው የነገረሽ። አዲሴስ ስንት መለሰልሽ?
አንድ መልሶ።
አንድ መልሶልሻል። ከፍ አድርጊ ተመልከት። ባሌ ይፈራል ያለች ድህነት፣ አደጋ፣ ቤተሰቡን ማጣት።
አንድ ግን ማለት ማስተካከል ነበረብኝ።
እድል ሰጥ ቦነስ ላይ ሌዮ ምንድን ነው የመለሰልሽ? መኪና አደጋ። ማህዬስ? በሽታ፣ የመኪና አደጋ፣ መታሰር። ሚስቶች ባሎቻቸው እንዲታሰሩ አልፈለጉ። ባል ግን የማይፈራው ነገር መታሰር። መታሰር ምንድን ነው? ስለዚህ አሁን ግራ የሚያጋባ ነገር ነው። እዚህ ጋር ምንም አልተመለሰም። ሁለታችሁ ጋር አንዳንድ ተመልሷል። ኦ ስለዚህ የነጥብ ባለበት ነው የሚሆነው።
ተመልሷል።
አንድ አዲስ እየሰራሽ ነው አይደለ? ድምር ቁጭ ብለሽ ድምሯን እየሰራሽ። ስለዚህ አንድ እዛ ጋር ተመልሷል። እዚህ ጋርም አንድ እኩል ናችሁ። ግን ነጥብ screen ኑ የሚያሳያል። Screen ኣችን በሚያሳየው ሁኔታ የዛሬ ውድድር አሸናፊ ከቄራ ያሬድና አዲስ 35 አኩርፋ ነበር። አዲስ
በሚገርም ሁኔታ አስበን የመጣ
እናሸንፋለን ብላችሁ ግን እኮ 25 ነጥብ እኮ ጉድ ሰርተሃት ነበር።
አዎ።
ምን እንደሆነ ታውቃለህ? መጀመሪያ ማህዬ ላስረዳችሁ። መጀመሪያ የተጣለው ነጥብ ነው። እናንተ ምንም አለመመለሳችሁ ማህዬ መልሰሻል። ግን የመጀመሪያ ነጥብ ሁለተኛ ዙር ላይ ያለሽ 20 ነጥብ ስለሆነ ነው እንጂ እኮ አስበው እንደመጣ አልተሳካም። ያሬዴ
እዚህ ጋር ሆኜ አለማላቡ ራሱ ጥሩ
ያምራል ማለት ስትል ነበር። ጉድ ሰርተሃት ነበር። ለማንኛውም ግን እድል ቀንታችኋለች። የዛሬ ውድድር አሸናፊ እኔ ብዙ ጊዜ እዚህ ውድድር ላይ እያጋጠመኝ ያለው ፈርቶና ተሽኮርምሞ የሚመጣ ሰው ነው እያሸነፈ ያለው። ይገርማል። ስለመጣችሁ በጣም ደስ ብሎናል። ጥሩ ቆይታ ነው ነብዬ አዋሺ ደስ የሚል ቆይታ ነው። ያው የግድ አንድ አሸናፊ መሆን ስላለበት ነው። ሁላችሁም ብታሸንፉልኝ ለእኔ ደስታዬ ነበር። ያሬዴ ደስ የሚል እንዳልኬ ማህዬ ሁላችሁም ብታሸንፉ ደስታችን ነበር። የዛሬ ውድድር አሸናፊ ከቄራ አዲስና ያሬድ አሸናፊ ሆኗል። ሽልማታችን የተለመደው የመኝታ ቤት እቃ ነው። እኛ ፕሮግራማችን በዚህ ጨረስ። ምኞታችን ኢትዮጵያዊ ሰላምሽ ይብዛ። የሳምንት ሰው ይበላል።